አዎ ደክመሃል፣ ለፍተሃል፣ በደል አለብህ፣ በዳዮቹ ጨቁነውሃል፣ እጅህን አንሳ፣ መልሱ ቅርብ ነው። አዎን ለዓመታት ትዳር ይዘህ ልጅ አጥተህ ተንገላተህ ማስናሃል፣ ትዳር አደጋ በዚህ ላይ ወድቋል፣ እጅህን አንሳ፣ ረዛቁ አላህ ነው። ነቢዩላህ ዘከርያ ዓለይሂ ሰላም ዕድሜያቸው ገፋ፣ ፈቀድ በለገ ሚነል ዑምሪ ዒትያ፣ 100ን አለፉ። እሳቸው 120፣ ሚስታቸው 98 ዓመት ሆነች። ወካነት እምረአቲ ዓቂረን፣ መሃን ነበረች። ዕድሜያቸው ገፋ፣ ልጅ ግን ተመኙ። እንዴት ይህ ሊከሰት ይችላል? አንድ ክስተት የቂናቸውን ሞላው። የመርየም ጠባቂ እሳቸው ነበሩ። ነቢዩላህ ዘከርያ ወደ መርየም ዓለይሂ ሰላም በአንድ ቀን ሲገቡ ምግብ አዩ። የበጋ ምግብ በክረምት፣ የክረምቱን በበጋ ትመገብ ነበር። ተገረሙና ያ መርየሙ አና ለኪ ሃዛ፣ ይህን ጉዳይ ማን አመጣው አሏት። እሷም አንድ ቃል መለሰች፣ ከአላህ ነዋ። ኢነላሃ የርዙቁ መን የሻ ቢገይር ሒሳብ አለች። አላህ ለሻው ሰው ያለ ገደብ ይሰጣል አለቻቸው። ያኔ ደወለ። ከመሬም ዞር ብለው ወጡና ሁናሊክ ደዓ ዘከርያ ረበህ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይበተን ኢነከ ሰሚዑ ዱዓ አሉ። ጌታዬ ጥሩ ልጅ ስጠኝ፣ ዱዓ ሰሚ ነህና አሉት። ፈስተጀብና ለህ፣ እሺ አሉ። ወወሀብና ለሁ የሕያ፣ የሕያንም ሰጠነዋል፣ ምርጥ ልጅ፣ ለም ነጅዐል ለሁ ሰሚያ፣ ካሁን በፊት አምሳያ ያልተፈጠረለት፣ ወሰላሙን ዐለይህ የውመ ውሊደ ወየውመ የሙት ወየውመ ዩብዓቱ ሐያ የተባለ ልጅ አላህ ሰጣቸው። ነቢዩላህ አዩብና በሽታ አሞሃል፣ ተንገላታሃል፣ እጅህን ወደ አላህ አንሳ፣ አላህ ሊሰማ ዝግጁ ነው። ነቢዩላህ አዩብ የአላህ ምርጥ ነቢይ ናቸው። አላህ በደማቅ ቃል ያወደሳቸው ናቸው። ኢና ወጀድናሁ ሳቢረን፣ ታጋሽ ሆኖ እኛ አግኝተነዋል። ኒዕመል ዐብድ፣ ምንም ያምር ባሪያ፣ ኢነሁ አዋብ ያላቸው ናቸው። ባሪያ መባል ትልቅ ደረጃ ነው። ኒዕመል ዐብድ አላቸዋል። ምንም ያምር ባሪያ ናቸው። 18 ዓመት በሽታ ላይ ሰው ሁሉ ራቃቸው፣ ንብረታቸው ወደመ፣ ልጆቻቸው ሁሉ ሞቱ። ከቤተ ዘመድ ሁለት ሰው እንጂ አይጠጋቸውም ነበር ከሚስታቸው ውጭ። ታዲያ አንዴ የበሽታ አልጋ ላይ ያሉ ሰዎች ከውጭ በኩል ሲያወሩ ሰሙ። አዩብን እኮ አላህን የሚያስቆጣ ወንጀል ሰርቶ ነው እንዴ ፈተነዋል። ይሄ ደግሞ ለደጋጎች ሞት ነው። ፈተና ሊገጥም ይችላል። የተፈተነው ግን እንዲህ አይነት ወንጀል ስላለበት ነው መባል ሞት ነው። ከዲኑ ክብር ጋር ይያያዛል። አላህ ደረጃውን ከፍ ሊያደርገው ነው ሚልህ ሰው አታገኝ። ምን ቢሰራ ነው እንዲህ ውጥንቅጥ ውስጥ የገባው ነው ሚልህ ሰው። ነቢዩላህ አዩብ ተሰማቸው። ወደ አላህ እጃቸውን ያነሱ። ወአዩብ አዩብም አለ አላህ إذ نادى ربه፣ ጌታውን በጠየቀ ጊዜ رب አለ። ዱዓውን ስሙት። ጌታዬ إني مسني الضر وأنت أرحم الراحمين። እኔ ችግር 18 ዓመት ነው የታመሙት፣ مسني ነካኛል፣ ችግር ነክቶኛል፣ አንተ የአዛኞች አዛኝ ነህ አሉ። አለቀ። فاستجبنا له فكشفنا ما به من ضر፣ ያለበትን ችግር ማነሳንለት አለ። አሟሃል፣ እጅህን አንሳ። ሪዝቅ ጠቧል፣ እጅህን አንሳ። ልጅ አጣሃል፣ እጅህን አንሳ። ሁሌም ሰጭ ወደ ሆነው አላህ። ጭንቀት ውስጥ ነህ፣ እጅህን አንሳ። ነቢዩላህ ዩኑስ ዓለይሂ ሰላም وذا النون የዓሣው ባለቤት ያለው አላህ የታዘዙትን ትእዛዝ ጥሰው ኮበለሉ። إذ أبق ድንገት ዓሣ ነባሪ ውስጥ ራሳቸውን አገኙት። ሶስት ጨለማ ውስጥ ነው አላህን ተጣሩ። لا إله إلا أنت፣ ካንተ ውጭ በእውነት የሚገዙት ጌታ የለም። سبحانك ጥራት ይገባ። إني كنت من الظالمين፣ ራሴን በድያለሁ። አላህ አስከተለ። فاستجبنا له እሻ فنجيناه من الغم አለ፣ ከጭንቀት አዳነዋል።
የእሱን ታሪክ ተረከና አላህ ወደ ህግ ቀየረው። وكذلك ልክ እንደዚሁ ننجي المؤمنين ምእመናን ሲማጸኑ ነጃ እናውጣቸዋለን።